መንግስት በተለያየ ጊዜ የግብርናውን ክፍለ ኢኮኖሚ ለማሳደግ ፖሊሲ ቀርጾ እየሰራ በመሆኑ በዘርፉ ምርትና ምርታማነትን ማስመዝገብ እየተቻለ ነው ሲል የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ስሩር ገልጸዋል።
መንግስታችን ግብርናን ለማዘመን የኢኮኖሚ እድገትና ማንሰራራትን እውን ለማድረግ ዘርፈ ብዙ ተግባራትን እያከናወነ ይገኛል። በዚህም በተለይ በግብርና ዝማኔ ምርትና ምርታማነት በማሳደግ የምግብ ሉዓላዊነትን ለማረጋገጥ በርካታ የፖሊሲ እርምጃዎች ወስደዋል። በዚህም በርካታ ውጤቶች ተመዝግቧል። የሕዝብ ተጠቃሚነትም ማረጋገጥ ጀምረናል። የግብርና ዘርፉን እድሎች የበለጠ ውጤታማ አድርጎ ለመጠቀም ግብርና አገራዊ ጸጋን፣ ክልላዊ ጸጋዎችን የመለየት የማልማት እነኚህ ጸጋዎቻችን የላቀ ውጤት ማምጣት በሚያስችላቸው ደረጃ ልዩ ልዩ ኢኒሼቲቮችን ተቀርጸው ወደ ተግባር ገብተናል። በተቀረጹ ኢኒሼቲቮች ላይ ውጤቶች ተመዝግበዋል። በየደረጃውም በርካታ የሕዝብ ተጠቃሚነት ማረጋገጫዎች ማየት ጀምረናል።
በተለያየ ደረጃ የሚገኘውን ሕዝብ የግብርና ተጠቃሚ ለማድረግ የክልሎችንና የሀገሪቱን ጸጋዎች በመለየት ወደ ተግባር በመገባቱ ውጤት እየተመዘገበ እንደሆነ ነው ኃላፊው የተናገሩት።
ከድህነት ለመውጣት ግብርና ዋናው ዋናው መሳሪያችን ነው። ቁልፉ የልማት አቅጣጫችን ነው። በግብርና ላይ መምከር ማለት የቤተሰብን፣ የማህበረሰብን፣ የሀገርን ከፍታ ማረጋገጥ ማለት ነው። በግብርና ላይ መምከር ማለት ኢንዱስትሪን ማስፋፋት ማለት ነው። በግብርና ላይ መምከር ማለት የአገልግሎት ዘርፉ እንዲዘምን፣ በግብርና ላይ መምከር ማለት የመንግስታችን ያስቀመጣቸው የብዝሃ ዘርፍ ኢኮኖሚ፣ የኢንዱስትሪ ዘርፉ፣ የማዕድን ዘርፉ፣ የቱሪዝም ዘርፉ፣ የዲጂታል ኢኮኖሚው በውጤት እንዲታጀብ ማድረግ ነው።
የብዝሃ ዘርፍ ኢኮኖሚን ለማሳደግ የግብርናውን መስክ የማዘመንና በመምከር አስፈላጊውን ውጤት ማምጣት እንደሚቻል ነው የገለጹት።
እዚህ ስንገኝ ብዙዎችን ወክለን ሀገርን ወክለን ሀገርን ወደ አንድ ከፍታ ክልልን ብቻ ሳይሆን ወደ አንድ ከፍታ ለማድረስ ስለሆነ እዚህ የተገኘን የግብርና የልማት ግንኙነት አካላት ምክር ቤት አባላት ያለብን ኃላፊነት ከፍ ያለ ላቅ ያለ መሆኑን አውቀን ሁላችንም ከኔ ምን ይጠበቃል? ስብሰባዎች እንሰበሰባለን። ከስብሰባዎች መልእክት እንወስዳለን። ግን መሬት ስናደርሰው ወደ ውጤት ስንቀይረው ተለያይነት አለው።
በዚህ ጉባኤ ላይ የተገኘው ባለድርሻ አካላት በቀጣይ ሁሉም የድርሻውን በመውሰድ በዘርፉ ለሚመጣው ለውጥ ኃላፊነቱን ሊወጣ እንደሚገባም ነው አቶ ኡስማን ስሩር ያሳሰቡት።